ለመተው ወሰነ። አላህ ቁርአን ላይ እንደሚገልጸው يقتلون أبناءكم ويستحيون نساءكم፣ ወንዶችን ያርዱ ነበር። እርድ ነው፣ ከባድ። ልጅ ስትወለድ ይቀበሏትና ወንድ ከሆነ እናቶችን ላይ ያርዱት ነው። ከባድ ፈተና ነው። ከዛ ወንዶችን በጣም ሲያርድ ከእርሱ ዙሪያ ያሉ ሚኒስትሮቹ አንድ ሐሳብ አቀረቡ። የሀገራችን ስራ የሚሰሩልን እነማን ናቸው? እነዚህ በኒ እስራኤሎች ናቸው። ወንዶቹ ካለቁ አገራችን ማን ሊጠብቃት ነው? አሁን እዚህ በኢቃማ የመጣው ሁሉ ቢወጣ ሀገሩ ምን ይሆናል? ከባድ ነው አይደል? ለራሳቸውም ሲሉ ነው የሚያኖሩ። ስለዚህ ምን ወሰነ ሚኒስትሩ? ምክር ቤት በምን ተስማማ? በቃ አንድ አመት የተወለዱትን እንዘላቸዋለን፣ አንድ የሚቀጥለው አመት ላይ እንገላለን ብለው ወሰኑ። ነፃ በሆነበት አመት ላይ ሃሩን ተወለደ፣ የነቢዩላህ ሙሳ ወንድም ዓለይሂ ሰላም። ህፃናቶች በሚገደሉበት አመት ላይ አላህ ሱብሓነሁ አሸናፊ መሆኑን ሊያሳየን ህፃናት በሚገደሉበት አመት ላይ ማን ተወለደ? ሙሳ ዓለይሂ ሰላም። እናት ፈራች፣ ተደብቃ ወለደችው። ምን ታድርግ? ወታደሮች በመጡ ቁጥር እንዳይገሉባት አንድም ብልሃት ዘየደች። በሳጥን አድርጋ በረዥም ገመድ ሙሳን ወንዝ ላይ ትለቀዋለች። በረዥም ገመድ ወንዙ ላይ ወታደር ሲመጣ ቤት ምንም ነገር የለም። እነሱ ሲሄዱ ገመዱን ስባ ታጠባና ትመልሰዋለች። ከባድ ፈተና። አላህ sample እንዲሆነና የጠቀሰው። አላህም ምን አለ ቁርአን ላይ ውስጥ ያሳወቃትን ነገር ሲነግረን وأوحينا إلى أم موسى أن أرضعيه፣ ለነቢዩላህ ሙሳ እናትም ከቻልሽ አጥቢው አለ። وإذا خفت عليه፣ ይገሉታል ብለሽ ከፈራሽ ደግሞ فألقيه في اليم፣ ወንዙ ላይ ጣይው ልቀቂው አለ። እንዴት እናት ልጇን ትለቃለች? إنا رادوه إليك፣ አትጠራጠሪ ወደ አንቺ እንመልሰዋለን። وجاعلوه من المرسلين፣ ሌላ ምን ብሎ ወሰናል? ከመልእክተኞችም እናደርገዋለን። እናት ልጇን በሳጥን አድርጋ ልትለቅ ገና የሚጠባ ሕፃን ከባድ ነው። እንደምንም ወንዙ ላይ ጣለችው። ወንዙ ይዞ ሲሄድ ስታይ ግን ማመን አልቻለች። وأصبح فؤاد أم موسى فارغا ይላል አላህ። የእናትን ጭንቀት ሲነግረን ልቦናዋ በድንጋጤ ተከፍቶ አነጋ። إن كادت لتبدي به لولا أن ربطنا على قلبها፣ ጮኻ ነገሩን ጉድ ልታወጣው ነበር፣ እኛ ልቦናዋን ባናጸናት። ሄደ ወንዙ ይዞት ማንን? ሙሳን። የሚወስደው ከፊርዓውን ሊያርቀው ይሆን? አላህ ይቀጥልልናል። ሄደ። የሚያቀናው ግን ወደ ፊርዓውን ቤተ መንግስት ነበር። እናት ተጨንቃለች። እህቱን ጠራችና قصيه ተከተይው አለቻት። فبصرت به عن جنب፣ ከርቀት አየችው። ወንዙ ወደ ምን ወሰደው? ሊገለው ወደሚያሳደው አምባገነን መንግስት። የፊርዓውን ሚስት አጋጣሚ ሳጥኑን ስትከፍተው በጣም የሚያምር ህፃን ነው። አላህ ሲታይ ሙሳን እንዲስብ አረገው። وألقيت عليك محبة مني ولتصنع على عيني፣ የኔም መሐባ አንተ ላይ ጣልኩብህ ይላቸዋል። ያያቸው ይወዳቸዋል። ልክ ስታይ ወደ ፊርዓውን ይዛው መጣችና قرة عين لي ولك አለችው። የኔና አንተ ዓይን ማረፊያ ያገኘ፣ لا تقتلوه እንዳትገለው፣ عسى أن ينفعنا ሊጠቅመን ይችላል ወደፊት፣ أو نتخذه ولدا ሰው ወይም ልጅ አድርገን እንይዘዋለን። ፊርዓውን ያኔ ምን አለ? أما لك فنعم وأما لي فلا፣ የኔ ዓይን ማረፊያማ በጭራሽ አለ። ሊገለው ግን አልወሰንም፣ ይወዳት ነበር። ሙሳ ዓለይሂ ሰላም ማን እጅ ላይ ሆነ? ፊርዓውን ቤት ውስጥ ገባ። ከሚያሳደው ሰው ቤት ውስጥ እንደገባ ማልቀስ ጀመረ። ያኔ የፊርዓውን ሚስት ትእዛዝ ሰጠች፣ ሊያጠባው የሚችል ማን ነው? ሁሉን ጡት አልቀበልም አሉ። وحرمنا عليه المراضع من قبل አለ አላህ።
ጡት የተባለን ከለከልነዋል፣ የማንንም እንዳይጠባ። ያኔ ቤተ መንግስቱ ሲረበሽ የሙሳ እህት ከቅርቡ ናት ነበርና ይሄ ልጅ አልጠባላችሁ አለ። እንዲያው ጡትን የምታጠባ ሴት ልጠቁማችሁ፣ ማንም ሕፃን ቀርቧት ጡትን የምታጠባ ሴት አለች፣ ወደ እሷ ላመላክታችሁ። የሙሳ እህት ወደ ማን አመላከተች? ወደ እናቷ አመላከተች። ያኔ የሙሳ እናት በፊርዓውን ሰራዊቶች ታጅባ ወደ ቤተ መንግስት መጣች። ምን ልታረግ? ልጇን ልታጠባ። ትናንትና መገደሉን ፈርታ ነበር ወንዝ ላይ ለቀቀችው። ዛሬ ደግሞ በፊርዓውን ቀጥተኛ ትእዛዝ ደሞዝ ተቆርጦላት ልጇን ልታጠባ ቤተ መንግስት ገባች። ሕፃኑን እንደተቀበለችው ሕፃኑ ለመጥባት ዝግጁ ነው። ጭኗን የተቀበለችው እሷን ሲያገኝ አረፈ። ደሞዝ የተከፈላት ልጇን ማጥባት ጀመረ። بعد عسر يسرا
በዛኛው side፣ በዛኛው side፣ በዛኛው side በል።
إنا رادوه إليك وجاعلوه من المرسلين ብሏት ነበር ድሮ። እኛ ወደ አንቺ እንመልሰዋለን ከመልእክተኞችም እናደርገዋለን። አሁን ነፃነት ያጣ ከመሰለ ይሄ ነፃነት በእፎይታ ይተካል። إن مع العسر፣ እስኪ ንገሩኝ አንቀጹን፣ يسرا።
እዚህ ጋር አትረዱት።
ከጭንቀት በኋላ ከመጨነቅ በኋላ ደስታ አለ፣ አትጨናነቁ። አላህ ቁርአን ላይ ይሄን ክስተት ሲያወሳልን قل በላቸው እስኪ አንተ ሙሐመድ من ينجيكم من ظلمات البر والبحر፣ ከየብሱና ከወንዙ ጽልመት ሚያድናችሁ ማን ነው እስኪ በላቸው። تدعونه تضرعا وخيفة፣ በፍርሃት ተጨንቃችሁ በመተናነስ የምትለምኑት። لئن أنجانا من هذه፣ ከዚህ ጭንቀት ካዳነን لنكونن من الشاكرين፣ አላህን ካመስጋኞች እንሆናለን ስትሉት ጊዜ ሚያድናችሁ ማን ነው? ማን ነው የሚያድነው? ቀልባችሁን ለመሰብሰብ ነው። ማን ነው የሚያድነው? አላህ ስብሓነሁ ወተዓላ። አላህ አስከትሎ ምን አለ? ቁልላህ፣ አላህ ነዋ ዩነጂኩም ሚንሃ ወሚን ኩል ከርብ፣ ከዚህና ከሁሉም ጭንቀቶች የሚያድናችሁ አላህ ስብሓነሁ ወተዓላ። ባዕደ ዑስሪን ዩስራ፣ ኢነ መዐል ዑስሪ ዩስራ፣ ከጭንቀት ጋር እፎይታ አለ። ከብሶት በኋላ ደስታ ድሎት አለ። ከጨለማ በኋላ ንጋት አለ። ላስከትል ሁለተኛ፣ ከሀገርህ ተባረሃል፣ የእምነት ነፃነት አጥተህ ተሰደሃል። ምንድን ነው የገጠመ ህይወትህ ላይ? ያ ከሆነ አብሽር ቢኸይረ ዱንያ ወልአኺራ፣ በዱንያም በአኺራም ስኬት አይዞ በርታ እላለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ። ዛሬ ጁምዓ ነው አይደል? በእርሳቸው ላይ ሰለዋት ማውረድ ይወደዳል የበለጠ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። አዳራሹ ውስጥ ስገባ የተሰማኝ ስሜት ይሄ ነው። ሐቂቃ እናንተ ደውሓ ውስጥ ነው ያላችሁ። ይህን ጥሪ ግን የጀመረው አንድ ግለሰብ ነበር ከ1400 ዓመት በፊት። ጥረቱ ፍሬ አፍርቶ ዛሬ ይህን ያህል ሰው አዳራሽ ተሰብስበናል። ሰሃቦቹ ከዓባ ዙሪያ ጨንቋቸው እረፍት ሲያጡ ለየብሉገነ ሀዘ ልአምር ማ በለገ ሌይል ወነሃር፣ ተስፋ አትቁረጡ፣ ይሄ ዲን ፀሐይና ብርሃን ከደረሰበት ቀንና ሌሊት ከደረሰበት ይደርሳል ይሉ ነበር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ሀበሻ ላይ ብንሆን አይገርመንም ነበር። እዚህ የስደት ሀገር ላይ ይህን ያህል ሰው ተገኝቷል። አልሐምዱሊላህ ረቢል ዓለሚን። ይሄ ሁሉ ማን ሚዛን ላይ የሚቀመጠው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አንድ ወጣት ወደ አንድ ሙፍቲ መጣና ሐጅ ለእናት አባት ይደረጋል። አንዱ ነሸጥ አለና የዛሬውን ዑምራ ለነቢዩ ሰለላሁ ዐለይሂ ወሰለም ማድረገው አላቸው። ለሙፍቲው መጣ።
በቃ ለእርሳቸው ይሁን ለዋሉልኝ ውለታ ሲል ሙፍቲው ምን አሉት? ለራስህ አድር፣ አንተ የምትሰራው ሁሉ እኮ ዞሮ እሳቸው ሚዛን ላይ ነው ያርፋል። አንተ የማን ውጤት ነህ?
ሱብሓነላህ።
የማን ዳዕዋ ውጤት ነው እሱ? የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ማንኛችን የምንሰራው ስራ ለእኛም ይጻፋል፣ ሁለተኛ ለማን ይጻፋል? አዳሉ ዐለል ኸይሪ ከፋዒሊ፣ አንድን ስራ ያመላከተ እንደሰራው ይጻፍለታል። ግልጽ ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥሪያቸውን ሲጀምሩ ቁረይሾች ተጻረሯቸው። በጣም እልህ አስጨራሽ ትግል አሳለፉ። የሚንከባከቧቸው አቡ ጣሊብ መሞታቸውን ሲያዩ ቁረይሾች ሊገሏቸው ወሰኑ። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክርን ይዘው የሚወዷትን መካን ጥለው ወጡ ወደ መዲና። ታዲያ ያኔ ወጥተው ሲሄዱ ካዕባን በጣም መካን ይወዷት ስለነበር ዞር አሉና ያ መከቱ፣ አንቺ መካ ወይ إنك لأحب بلاد الله إلى الله፣ አንቺ እኮ አላህ ዘንድ የተወደድሽ ቦታ ነሽ። وإنك لأحب بلاد الله إلي፣ እኔም ዘንድ በጣም የተወደድሽ ነሽ። لولا أن قومك أخرجوني ما خرجت፣ ህዝቦችሽ እኮ ባያስወጡኝ እነዚህ ባላባቶች ባያሰድዱኝ ኖሮ ጥዬሽ አልወጣ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ዑስር እንለዋለን። አገር ጥሎ መሰደድ፣ ቀይህን ጥለ መሰደድ፣ እምነትን መተግበር አልችል ብለህ አገር መልቀቅ። 10 ዓመት አለፈ። ዩስሩ መጣ። ምን መጣ? ኢዛ ጃአ ነስሩላሂ ወልፈትሕ። አላህ ከጭንቀት በኋላ ምን አመጣላቸው? ድሉን አመጣላቸው። ከ10 ዓመት በኋላ መካን በክብር እንደዛ ጥለዋት የወጧትን ሀገር በክብር ከፍተው ገቡ። ግልጽ ነው። አላህ ምን አላቸው? ቁርአን ኢዛ ጃአ ነስሩላሂ ወልፈትሕ፣ አንተ መሐመድ የአላህ ድል ሲመጣ፣ ወልፈትሕ የእሱ መከፈት ሲመጣ፣ ወረአይተ ናስ የድኹሉነ ፊ ዲኒላሂ አፍዋጃ፣ ሰዎችንም ወደ እምነታቸው በገፍ ሲገቡ ስትመለከት ዝለል አላላቸው። ፈሰብሕ ጌታህን አጽዳ፣ ቢሐምድ ረቢክ ጌታህንም አመስግነው፣ ወስተግፊርሁ ማህርታም ጠይቀው፣ ኢነሁ ካነ ተዋባ እሱ መሐሪ ነው። ከድል በኋላ ሙእሚን ምን ይላል? ጃአ ነስሩላሂ ወልፈትሕ። በቀደም ወንድሞቻችን አልሐምዱሊላህ ሲፈቱ የሰጠዋቸው ምክር እሱ ነው። የተፈታ ነው በህዝብ ጥረት አይደለም። የተፈታ ነው በህዝብ ጩኸት አይደለም። በማን ነው? በአላህ ሱብሓነሁ። ያኔ ድሉ ሲመጣ ከኛ የሚጠበቀው ምንድን ነው? ፈሰብሕ አላህን ማጽዳት ነው። ሱብሓነክ ወቢሐምዲክ ቢሐምድ ረቢክ። ከዛሳ በጉዞ ላይ ስህተት ሊኖር ይችላል። ወስተግፊር ማህረታን ጠይቅ። ታግለሃል፣ አዎ፣ ግን ወስተግፊር። ለምን ነው ሶላት ሰግደን እስትግፋር የምናደርገው? Perfect ላይሆን ይችላል ሶላት፣ ለአላህ ልቅና ማይመጥን ሊሆን ይችላል። እንደጨረስነ አስተግፊሩላህ አስተግፊሩላህ አስተግፊሩላህ። አንድ ትልቅ የዘመናችን ሙፈሲር ይህችን አንቀጽ ያነሱና አላህ ይላል ድሉን ከነቢዩ እጅ ወሰደባቸውና ነስሩላህ አለዋ። የአላህ ድል ነው ያንተ። አንተ ታግለሃል፣ አዎ፣ ለፍተሃል፣ ተሰዳሃል፣ አዎ፣ ሰሃቦቹን አስተምረሃል፣ አደራጅተሃል፣ አዎ። መጨረሻ ድሉ ግን ማን? ነስሩላህ የአላህ። ካንተ የሚጠበቀው አንተ መሐመድ ጌታህን አጽዳው፣ አመስግነው። በጉዞ ላይ ለተፈጠሩ አንዳንድ ክፍተቶች ወስተግፊር ማህርታን ጠይቀው። ረሱል ሰለላሁ ዐለይሂ ወሰለም መካን ከፍተው ሲገቡ እንደ ሌሎች ጦሮች እየጨፈሩ አልነበረም። ሰሐቢዩ ሐዲሱ ሲናገር ምን ይላል? ግመላቸው ላይ ለአላህ ከመተናነስ የተነሳ ሻኛዋን አንገቷን ግንባራቸው ይነካው ነበር። አንገታቸውን ደፍተው ነበር የገቡት። ጃአ ነስሩላሂ ወልፈትሕ፣ ድሉ መጣ፣ መከፈቱ መጣ። አላህን እያወደሱ ነበር የገቡት። አላ ኩሊ ሓል ባዕደ ዑስርን ዩስራ፣ ከሀገር ከመባረር በኋላ ምን አለ? ወደ አገር በድል መግባት ሁሌም አለ።
አንድ ትልቅ የዘመናችን ፖለቲከኛ ምን ሲል ሰማሁት? ውጭ ሀገር ካሉ ናቸው። ለዓመታት እስር ቤት ታስሮ ወጥቶ ከዛ ወደ በትረ ስልጣን የመጣ ሰው ነውና ፖሊሶቹ አጅበውት ወደ መድረክ ሲያወጡት ዞር ብሎ አያቸውና ምን አለ? እነዚህ ፖሊሶች ድሮ እስር ቤት ላይ ፍርድ ቤት ስመላለስ እንዳላመልጥ እጄን ጠፍረው ይጠብቁኝ ነበር አለ። ዛሬ ደግሞ መድረክ ላይ አጅበው ያወጡኛል አለ። بعد عسر يسرا። ዛሬ ይሄ አሸባሪ ብለህ ስሙን ያጠፋኸው ምናልባት የሙስሊሞቹ ጉዞ ነገ በክብር ወደ ሜዳው ይመለሳል፣ አትጠራጠሩ ኢንሻአላህ። የቁሉ ዓይድ አልቀርኒ አታሕሰን የሚባል ኪታባቸው ላይ ምን ይላሉ? ኢዛ ረአይት ሰኽራ የምተድ ወየምተድ፣ ይህ በረሃው እየረዘመ አይንህ ማለቂያ አጥቶ ስትመለከተው ፈዕለም እወቅ አነ ወራአሁ ከእርሱ በኋላ ሪያضን ኸድራ ዋሪፈተ ዚላል፣ አረንጓዴ መስክ አለ፣ ጥላው ያጠለለ እርግጠኛ ሁን ይላል። እንዲህ ረዝሞ ስታየው አይንህ ማለቂያ ሲያጣ እርግጠኛ ሁን፣ እዛ በኋላ አረንጓዴ መስክ አለ። ወኢዛ ረአይተ ልሐብለ የሽተድ ወየሽተድ፣ ገመዱ በጣም ሲወጠር ስታየው ፈዕለም አነሁ ሰውፈ የንቀጢዕ እንደሚበጠስ እርግጠኛ ሁን። ወዕለም እወቅ ማዕ ደምዓቲ በስማ ከማልቀስ ጋር ፈገግታ አለ። ወማዕ ልኸውፊ አምን ከመፍራት ጋር መረጋጋት አለ። ወማዕ ልሐብስ እጥላቅ ከመታሰር ጋር መፈታትም አለ። ዓሳ ማ ተራ አላ የዱሙ ወአን ተራ ለሁ ፈረጀን ሚማ አለጀ ቢህ ደህሩ። እርግጠኛ ሁን መልካም ነገር ከዛ በኋላ ይከተለዋል። ሶስተኛ ከኔ ጋር ናችሁ? አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ባዕደ ዑስርን ዩስራ፣ ሶስተኛው እርከን ደርሰናል። ስምህ ጠፍቷል፣ ባልሰራኸው ተወንጅለሃል። ይሄ በህይወታችሁ ላይ ገጥሟችሁ ሊሆን ይችላል። ያልወሰድከውን ንብረት እንደወሰድክ ተደርገህ ታምተሃል። አሊያም አልፈው አክራሪ አሸባሪ ብለውሃል፣ ወይም ወደዚህኛው ገልብጠው ካድሬ ብለው አምተውሃል፣ ወይስ በዝሙት ጠርጥረው ያውቃሉ? አብሽር፣ ከዚህ ጭንቀት በኋላ እውነታው ይገለጣል። ታሪክን እናንሳ። እናታችን አይሻ ረዲየላሁ ተዓላ ዐንሃ ዓፊፈቱ ጣሂራ፣ በጣም ጥቡቅ ነች። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት። አላህ ነው ለነቢዩ ሰለላሁ ዐለይሂ ወሰለም በወሕይ እንዲያገቧት ያዘዛቸው። እንደምታውቁት ታሪኩ ላይ ወደፊት በስፋት እንመለስበታለን። ሐዲሱል ኢፍክ የቅጥፈቱ ዜና ላይ እናታችን አይሻ ዚና ሰራች ተብሎ መናፍቃን አገሩን ናኙበት። ከዛው አያይዘው አይሻ ስትታማ ባለቤቷን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ለማዛባት ስለተመቻቸው ተጠቀሙበት። እዚዛ ተቀባበሉት። ሳያውቁት የተወሰኑ ሙስሊሞችም አብረው ተሳሳቱ። ኢዝ ተለቀውነሁ ቢአልሲነቲኩም ይላል አላህ። ክስተቱ ሲገልጸው በምላሶቻችሁ ስትቀባበሉት ወሬውን ይላል። إن الذين يحبون أن تشيع الفاحشة في الذين آمنوا አሉ የሆኑ ሰዎች በምእመናን መሃል ብክለት የሚያሰራጩ አስፋፉት፣ ወሬው ጫፍ እስከ ጫፍ አደረሱት። አላህ እነሱንም ሊያስተምር ነቢዩንም ሰለላሁ ዐለይሂ ወሰለም ሊፈትን ሙእሚኑንም ሊያስተምር ፈልጎ ዋይ ለአንድ ወር ሙሉ ወሕይ ያቋረጠ አላህ። ሙስሊሙ የት ይግባ? እውነታውን አላህ ወሕይ አውርዶ አልዳኘው። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። የሚወዷት ሚስት በዝሙት ስትታማ ኹጥባ ላይ እየወጡ አንዳንዴ አዩሃ ናስ በቤተሰቦች ላይ ለምንድን ነው አዛ የምታደርጉኝ የሚሉ ነበር። ወር ሙሉ ወሬው ተሰራጨ፣ ወሕይ አልወረደ። ሰው ተጨነቀ። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። አንድ አውሮፓዊ ጸሐፊ ይላል፣ እኔ የነቢዩን ነብይነት ስጠራጠር ይላል፣ ሙስሊም አይደለም orientalist ይባላል። ስጠራጠር ነቢይ መሆናቸው የሚያረጋግጥልኝ ይሄ ታሪክ ነው ይላል። ቁርአን ከእርሳቸው ቢሆን ኖሮ ወር አይጨነቁም ነበር።
ምዝዝ አድርገው አይሻ ንጹህ ናት ይሉ ነበር። ወር ነው የተጨነቁት ረሱል ሰለላሁ። በጣም መዲና ታወከች እና አቡበክር ተረበሹ። ልጁ ናት ለአቡበክር ረዲየላሁ ዐንሁ። ከወር በኋላ ግን አላህ ዩስርን አመጣ። ወሬውን ማን እንዳናፈሰው አላህ ተናገረ። ወለዚ ተወላ ኪብረሁ ለሁ ዐዛቡን ዐዚም። ያ በተለይ የነገሩ ሹፌር ለነበረው ከባድ ቅጣትን አላህ ወሰነ። አላ ኩል ሓል ስሟ ከጠፋ በኋላ አላህ በነቢዩ ሐዲስ እንኳን አይደለም ዛሬ ህልም አይቻለሁ ወይ ጅብሪል ነግሮኛል ብሎ አይደለም የተናገረው፣ ቁርአን አውርዳለሁ እስከ የውም አልቂያማ የሚል ነበር። ግልጽ ነው። ቁርአን ነው አላህ ያወረደው። እናታችን አይሻ ምታለች ከወረደ በኋላ ወላሂ ስታማ ቢያንስ አላህ ለነቢዩ አንድ ህልም ያሳያል ብዬ ነው እንጂ አስብ ስለ እኔ ቁርአን ይወርዳል ብዬ አስቤ አላውቅም ማለት። አላህ ግን ታሪኳ እንዲሰርጽ ከጭንቀት በኋላ ደስታ እንዳለ ሊያሳየን ቁርአን ላይ ታሪኳን መዘገበ፣ ክስተቱን አሰፈረው። ይህን ክስተት ኢማም አልቁርጡቢ እውቁ ሙፈሲር እንዲህ ይገልጹታል። ወኢነ ዩሱፍ፣ ዩሱፍ እኮ ለማ ሩሚየ ቢልፋሒሻ ዝሙት ሰራ ተብሎ ነቢዩላህ ዩሱፍ እስር ወርደዋል አይደል? ታውቃላችሁ፣ ከንጉሱ ሚስት ጋር የነበራቸውን ሰጥ አገባ ብቻ ማንነቱን እርግጠኛ ከሆኑ በኋላ ለንጉሱ ክብር ሲባል ወደ እስር ቤት እንዲወርዱ ተደርጓል። ወኢነ ዩሱፍ፣ ዩሱፍ እኮ ለማ ሩሚየ ቢልፋሒሻ በመጥፎ በጸያፍ ስራ እንደሰራ ሲታማ በረአሁ ላሁ ዐላ ሊሳኒ ሰቢይ። ነቢዩላህ ዩሱፍ የሚኒስትሩ ሚስት ዚና ሊሰራኝ ነው ስትል መረጃ ምንድነው አምጣ ሲሉት ይሄ ህፃን ብሎ ህፃኑን ጠራውና ህፃኑ ተናገረ። አላህ በምን ነው ነፃ ያወጣቸው? በአንድ በማይናገር ጥጦ በሚጠባ ህፃን ልጅ ነበር። ወኢነ መርየም፣ የነቢዩላህ ዒሳ እናት መርየም ለማ ሩሚየት ቢልፋሒሻ ዝሙት ሰራሽ ተብላ ስትታማ በረአሃ አላህ ዐላ ሊሳን ኢብኒሃ ነቢይ፣ ነቢይ በሆነው ነቢዩላህ ዒሳ ነፃ ያወጣ። ዝሙት ሰራች ብለው በኒ እስራኤሎች ሲፎክሩ አላህ አናገረው። قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا حيثما كنت وأوصاني بالصلاة والزكاة ما دمت حيا الآية። አላህ በማን ነው ነፃ ያላት? ነፃነቷን ያረጋገጠው ነቢይ በሆነው ልጇ ባቀፈችው ህፃን ነው እሱ ነቢዩላህ ዒሳ ዓለይሂ ሰላም። ዩሱፍን ደግሞ በማን ፊርዓውን እንትን ንጉሱ ቤት ውስጥ በሚገኘው ህፃን ልጅ። አይሻ ታማች። የአይሻ ክብር ቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም ይመለሳል። ሚስታቸው ናት። ለም የርዳ ለሃ አሉ ቢበራአት ሰቢይን ወላ ነቢይን ሐታ ነጠቀ ቢነፍሲሃ። አላህ በህፃን ልጅም በነቢይም አልመሰከረላትም፣ በወሕይ ነው ያጸደቀላት። ባዕደ ዑስሪን ዩስራ። ስምህ ጠፍቶ ስታገኘው ሰዎች ባልሆነ ነገር ሲወነጅሉ ትንሽ ታገስ፣ በትዕግስት ያዝ አድርገው ነገሮቹ ተለውጠው ታገኛቸዋል። ሰዎቹ ካሙ በኋላ ሲያወድሱ ታገኛቸዋል። አላህ ህግ ነው። ኢነላሃ ዩዳፊዑ አን ለዚነ አመኑ። አላህ ከምእመናን ይከላከላል። ለጊዜው ይወራል፣ ግን እንዲህ ብለህ ነው እንድትወግድ አላህ ያደርጋል። አላህ ከምእመናን እኔ ነው የምከላከለው ከእነሱ ክብር ይላል። ስታውቀው ሲገለጽልህ ትደነግጣል። ለጊዜው የማይሆን ስም ብትሰማ፣ በመጥፎ ብትታማ ይሄ ዑስር ወደ ዩስር ይቀየራል። መጠራጠር የለብንም። የጁረይጅን ታሪክ እናንሳላችሁ። የተለያዩ ሐዲሶች ላይ ተዘግቧል። ጁረይጅ በበኒ እስራኤል ዘመን የሚኖር ዓቢድ ራሂብ ነበር። አላህ በጣም የሚገዛ፣ የአካባቢው ዘመን ፈሳድ ስላልተመቸው ከፍ ያለ ቦታ ላይ ሰውመዓ የአምልኮ ቦታ ሰራ፣ ብቻው የሚኖርበት። በእኛ ሀገር ከልዋ ነው የምንለው፣ ልክ እንደዛ አይነት በጭቃ ሰርቶ ለብቻው። በኒ እስራኤል ማለት አብናኡ ያዕቁብ ማለት ያዕቁብ ዘሮች ምን ይባላሉ? እስራኤል የሚለው ያዕቁብ ማለት ነው። ያዕቁብ የኢስሐቅ ልጅ ነው። ኢስሐቅ ደግሞ የማን ልጅ ናቸው?
ኢብራሂም ዓለይሂ ሰላም وبشرناه بإسحاق ومن وراء إسحاق يعقوب፣ أبناء يعقوب ማለት ነው። እስራኤል ዘሮች ስንል የያዕቆብ ዝርያዎች ማለት በኒ እስራኤል ስንል። على كل حال ጁረይጅ ዓቢድ ነው፣ አላህን ይገዛል እዛ ቤት ውስጥ። ታዲያ እንዴ እናቱ ለሀጃ ፈለገችውና ወደ ቤት መጣች፣ ወደሚገዛበት ቦታ፣ ወደሚገዛበት አምልኮ ቤት ቀረባለችና ያ ጁረይጅ፣ አንተ ጁረይጅ ደጋግማ ጠራችው። እንደማይመልስላት እርግጠኛ እስክትሆን ድረስ ጠራችው። ጁረይጅ ድምጿን ሰማ። አላህን ሶላት ላይ ሆኖ አማከረ። ጌታዬ ወይ ሶለቴ ይሻለኛል ወይስ እናቴን ልመልስ? ተወዛገበ። የቱን ላስቀድም? አይ ሶለቴ አለና ሶለቱ ላይ ጸና፣ ዒባዳው ላይ። ተመለሰች እናቱ። በሁለተኛው ቀን መጣች። ያ ጁረይጅ፣ ልጄ ጁረይጅ ወይ ደጋግማ ጠራችው። ድምጿን ሲሰማ እሱም ተወዛገበ። ጌታዬ እሷን ላስቀድም ጾለቴን ዒባዳዬን። ወደ ዒባዳው ሄደ። እናት ሐቅ አላት። ሱና ሶላት እየሰገድን ከጠሩ አቋርጠን አቤት ማለት ግዴታ ነው፣ ፈርድ ነው። አታደርግ እንኳን እንደዚህ 2 ወር ሳትደውልላት እዚህ መቀመጥ ቀርቶ ስትጠራ በየሳምንቱ ድምፅህን ስትሰማ ሐሴቷ ከባድ። ሶስተኛ ቀን መጣች። ፀሐይ በጣም ሆኖ ነበር። تتوقع الشمس بيدها ይላል። ፀሐዩን በእጇ እንዲህ እየተከላከለች መጣች። يا ጁረይጅ ጠራች። ሊመልስላት ፈቃደኛ ወደ ዒባዳው ቀጠለ። ያኔ እናት ብትሆንም ተበሳጨች። ሰዋዊነቷ አሸነፋት። ያኔ ምናለች? የኔም ፊት ማየት ነው ቢያልከው اللهم لا تمته حتى تريه وجوه المومسات፣ አላህ ሆይ የዝሙተኞችን ፊት ሳታሳይ እንዳትገለዋለች። ከባድ ነው። ከቀናቶች አለፉ። ይሄ እናት ዱዓ ላይ ደርሷል። ጁረይጅ ከሚሰራው ዒባዳ የተነሳ በአካባቢው ማህበረሰብ ሷሊሕ ሰው ነው ተብሎ ይወራለት ጀመር። አንዴ በኒ እስራኤሎች ተቀምጠው ባሉበት መድረክ ላይ ስለ እሱ ዒባዳ ሲነሳ የተወሰኑት ሒስድ ገባቸው። ይህ ሰው ሊወደሳል ማን ነው የሚያጠፋልን ሲሉ አንዲት በጣም ቆንጆ ሴት ነበረች። እሱንም እኔ ነው ጉድ ምሰራላችኋል። ትችያለሽ? አዎ፣ go on አላት፣ ቀጥይ። በጣም አምራ ለባብሳ ተውባ ሽቶዋን ተቀባብታ ጁረይጅን ልታሳስት ወደ አምልኮ ቦታው አካሄደች። በረሃው ላይ ሄደችና አባበለችው። አላህን በጣም ፈሪ ነበር። ፊት ልሰጣት ፈቃደኛ ሞከረች፣ ደከመች፣ ሽንፈት መሰላት። በቁንጅና ለምን ያላማለኩት? መጨረሻ ወደ ጁረይጅ መውጫ ቦታ ላይ የሚታወቅ አንድ እረኛ አለ። ከእርሱ ጋር ዚና ሰራች፣ ከእርሱም አረገዘች፣ ልጁንም ወለደችው። እንደወለደችው ያን ግቧን ልታሳካ ሕፃኑን ይዛ መጣ። ወደ ሰዎቹ ይሄው የጁረይጅ ልጅ አለች። ሰው የዚህን ያህል የሸር ጥግ ይሄዳል። ከዛ በደስታ ዘለሉ። እሱን ሊያዋርዱ ወደ ቤቱ መጡ። ቤቱን አፈራረሱ። እሱን አወጡና መምታት ጀመሩ። ማለኩም ምን ገጠማችሁ? ለምን ነው የምትመቱኝ? ይጮኻል እሱ። በጣም መቱት። ምን መታ ይጠባል? የሰራው ስራ ምን ሰራው? እዚች ሴት አርግዘሃል። በጭራሽ አላቃትም። አርግዘሃል። እሺ ትንሽ ደቂቃ ስጡኝ። ለቀቁት። ውዱ አደረገ፣ ሶላት ሰገደና ሕፃኑን አምጡልኝ። ካመጡት በኋላ ልጁን እዚህ ሆዱ ላይ መታ መታ አድርጎ ያ ጉላም፣ አንተ ሕፃን ልጅ ሆይ፣ ሐዲሱን የሚነግሩ ማን ናቸው? ነቢይ መሐመድ ሰለላሁ ዐለይሂ ወሰለም።
ሰላም።
اللهم صل وسلم على የበኒ እስራኤል ታሪክ መዘው እያስተዋወቁ ነው። يا غلام من أبوك፣ አባትህ ማን ነው አሉ። ነቢይ አይደለም ጁረይጅ፣ ግን የቂኑ አላህ ዘንድ ያለው እዚህ ጥግ ነው። በሚታወቀው ህጋችን ህፃን ልጅ አያወራም፣ ገና የሚጠባ ህፃን። ግን የቂን አላህ ዘንድ ያለው እርግጠኝነት ጥልቅ ነበር። يا غلام من أبوك፣ አባትህ ማን ነው አለው። أبي እንትና ነው፣ ያ እረኛው ብሎ ተናገረ። ይህን ክስተት ማን ይሰማል? በኒ እስራኤሎች። ልክ ይህን ሲሰሙ እግሩ ጋር ወደቁ። ቀርበው ያቅፉት ጀመሩ ጁረይጅን። ልክ የአላህን ወልይ ነው እንዲህ የምናሰቃየው፣ ይቅርታ አድርግልን ብለው እጁን መሳብ ልብሱን ማሻሸት ጀመሩ። እባክህን ያፈረስነውን ቤት ከወርቅ ነው የምንገነባልህ አሉት። ጁረይጅ ምን አለ? ነው እንደነበረው አድርጋችሁ ስሩት። بعد عسر يسرا። ስምህ ሲጠፋ ስታየው የሚከላከልልህ ማለት አላህ ሱብሓነሁ። አሸባሪ ብለው የሆነ documentary ካሳዩ 9 ሰዓት ላይ ጠብቀው ሌላ ነገር ይወጣል። ግልጽ ነው። አላህ ነው ከአንተ የሚከላከል። አንተ ከእሱ ጋር ሳት የእውነት ኑራ አላህ ህይወት ላይ ውጥረቶች ስታይ ምን ይከተለዋል? እፎይታ ይከተለዋል። ይህ የዩኒቨርሱ ህግ ነው። አላህ ምድር ላይ ካስቀመጣቸው ህጎች ውስጥ አንዱ ይህ ሆኖ እናገኘዋለን። አራተኛ ልጠይቅህ፣ ህይወት እንዳልተሳካ ይሰማሃል? ስራዎች አንዱ ስራ ብትገባው ሌላኛው ብትወጣው እንዳልተሳካ እየተሰማህ ነው? ትዳርስ ብለህ ያስከው ነገር ደስታ አጥተህበታል? የህይወት ውጣ ውረድ ረፍት ነስቶሃል? ይሄ ማይለወጥ መስሎ ተስፋ መቁረጥ ውስጥ ገብተሃል? አብሽር፣ የአላህ ድል ቅርብ ነው። ከውጥረት በኋላ እፎይታ አለ። አንድ ታሪክ ልንገራችሁ። ታሪኩን ያወሩት ኢማም አጠበሪ ሸይኹል ሙፈሲሪን፣ ታዋቂው ተራኪ የታሪክ ምሁር የሙፈሲሮች አባት የሚሏቸው ኢማም አጠበሪ፣ የእሳቸው ተፍሲር የተፍሲሮች ሁሉ አባት ነው። በ240 ሂጅሪያ የተከሰተ ክስተት ነው። ታሪኩን የዘገቡት ብቻ ሳይሆን አብረው የተሳተፉበት ክስተት ነው። ኢማም አጠበሪ ገና ወጣት እያሉ በሀያት ራሳቸው ያዩት ታሪክ ነው የምነግራችሁ። መጽሐፋቸው የዘገቡ። በዘመነኛ በጠር አሊ ጠንጣዊ የዘመኑ ዓሊሞች ውስጥ አንዱ ረሒመሁላህ ይህን ታሪክ ቅሰቱል ሒዛም ያሰፈሩት ታሪክ ነው የምተርክላችሁ። ይህ ታሪክ ሁላችንም ጥሩ እንደሚያስተምረን ተስፋ አደርጋለሁ። ታሪኩንም ሰምታችሁት የምታውቁ አይመስለኝም። ከ1200 ዓመት በፊት የተከሰተ ነው። ኢማም ጠበሪ ታሪኩ እንዲጀምሩልናል። ሰውየው የታሪኩ ባለቤታችን ስማቸው አቡ ግያስ ይባላል። አቡ ግያስ ከመካ ነዋሪያኖች ውስጥ አንዱ ናቸው። እድሜያቸው 86 ደርሷል። እርጅና ተጫጭኗቸዋል። ለ50 ዓመት ያህል በችግር ህይወትን ገፍተዋል። አራት ልጆች፣ ሁለት ሴት እህቶች፣ ባለቤታቸውና የባለቤታቸው እናት አብረዋቸው ይኖራሉ። ስምንት ሴት ልጆች፣ እሳቸው ዘጠነኛ። አራት ልጆች፣ ሁለት እህቶች፣ የሚስት እናትና ሚስት፣ ስምንት ሴቶች፣ አቡ ግያስ አንድ ግለሰብ። ለእነዚህ ሁሉ ስምንት ሴቶች ተጠሪና ተጠያቂ ማን ናቸው? ይህ የ86 ዓመት የዕድሜ ባለጸጋ። ረመዳን ነበር ወሩ 240 ሂጅሪያው ላይ። አቡ ግያስ ትናንት ያለ ምግብ ነው የጾሙት። ዛሬም እንደዛው ለመጾም ተገደዋል። ሱብሒ ከሰገዱ በኋላ ባለቤታቸውን ጠሩ። ያ ሉባባ አሏት። መጣች። ላይ ለብሳ የነበረችውን ልብስ ሰጠቻቸው። እሱን እየተቀያየሩ ነበር የሚሰግዱት። ከዛም መጣችና የአባ ግያስ፣ አንተ የግያስ አባት ሆይ እባክህን ረሃብ ገደለን፣ እኔ እናንተ እንችለው ይሆናል፣ ሴት ልጆቻችን፣ እናቴ ግን ረሃብን መቋቋም አትችልም። እባክህን ውጣና እህል ፈልግ እስኪ ምግብ እንበላ፣ ዛሬ ደግሞ ጾማችን እንዳናፈጥረው። ካለ አፍዓል እሺ አላት። ከቤት መውጣት ጀመረ። ዱሓ አካባቢ እንደነጋጋ መካን መዞር ጀመረ። ምግብ ቢያገኝ ስራ ቢያገኝ ስራስ እንዴት ያገኛል? የ86 ዓመትን አዛውንት ማን ይቀጥራል? ምግብ ፍለጋ ዞረ አቡ ግያስ ማግኘት አልቻለም። ዙሁር አካባቢ እንደደረሰ ዙሁር እንደተሰገደ ሰው በጣም ፀሐይ ስለነበር ሊያርፍ ወደ ቤቱ ገብቷል።
እርሱ ወደ ቤት እንዴት ይመለስ ባዶ እጁ? ተስፋ ቆርጦ አንድ ዛፍ ጥግ ቁጭ አለ። ጥላ ላይ ነው። ልጆቹ ታወሱት። ዛሬም ዳግም በረሃብ ሲያልቅ ተከዘ። ከዚህ ኑሮ ብሞትስ ምን ነበረ? ኑሮ ነው እንዴ ልኖረው? ይቺ ህይወት ናች እንዴ? ምን ልጨምርልኝ? ለልጆቼ ባይሆን ኑሮ መኖርን አልመኝም እያለ ከራሱ ጋር ማውጠንጠን ጀመረ። ትንሽ እንደቆየ ከፊት ለፊቱ የሆነ ነገር ገመድ ነገር ተመለከተ። ማንገቻ ነው ነገር። ምን ይሆን? ቆዳ ነው ከርቀት ሲያይ እባብ ይሆን እንዲህ ደግሞ ነድፎ ቢገለኝስ? ከራሱ ጋር ያወራል። ቢገለኝም ይግደለኝ፣ ይህኔ ህይወት ምን ዋጋ አለው? በድፍረት ገመዱን ሳበው። ሲስበው የቦርሳ ማንገቻ ነበር። ጎተተው፣ ከውስጥ ጥቁር ክብ ነገር ወጣ። ሳበው፣ ወጣለት። ምንድን ነው እዚህ ውስጥ ያለ ምግብ ይሆን? ብድግ አድርጎ ሲያወዛውዘው የበርካታ ሳንቲሞች ድምፅ ሿ ሿ ሲል ተሰማ። ምን ይሆን? ቦርሳውን ከፈተው። ነጫጭ የወርቅ ሳንቲሞች ነው። በደስታ ፈነደቀ። ልጆቹ አዳዲስ ልብስ ሲለብሱ ታየ። ጠግበው ሲበሉ ታየ። ከ50 ዓመት በኋላ እፎይታ መጣ ብሎ ፈነደቀ። በዚህ ስሜት ውስጥ እያለ አንድ የሸሪዓ ህግ ትዝ አለው። ሕክሙ ሉቀጣ፣ እስልምና የወደቀ ዕቃ ላይ ያወጣው ህግ አለ። እሱን ታውቃላችኋል። መንገድ ላይ ሞባይል ስታገኝ አንስቶ መሄድ አለ። በእስልምና ህግ አለ። ዕቃ ወድቆ ካገኘ ሸሪዓው ምንድን ነው የሚለው? ያን ዕቃ አመት የጠፋው ይላል ማስተዋወቅ አለ። ከባድ ነው። ሙስሊም ያልሆኑ ወገኖች ንብረታቸውን ለመጠበቅ ባንክ ላይ ወስደው የሚቆለፉ። የሙስሊሞች ንብረት ግን ጠባቂ ማን ነው? ሁሉም ሙስሊም። ይህ እስልምና የሸሪዓ ምጥቀት ነው የሚያሳየው። የአንተ ንብረት እኔ ጠባቂ፣ ማን የጠፋው ብዬ አመት መናገር አለ። ከአመት በኋላ ሰውየው ካልመጣ ምናልባት ላገኘው። ከዛ አቡ ግያስ ዞሮ ድንግጥ አለ። ይሄ ነገር የሰው ንብረት እኮ ነው፣ መውሰድ አልችልም፣ ሐራም ነው የሚሆነው። እንዴት ላድርግ? አመት ላስተዋውቅ፣ አንድ ቀን የምበላው ምግብ የለንም፣ ምን ልናደርግ ነው? ከአመት በኋላማ እኔስ ልሞት እችላለሁ። 85 ዓመቱ ነው። ሚስቴ በረሃብ ጠውልጋለች። ቆዳዋ አጥንቷ ላይ ተጣብቋል። ልጆችም ተንገላተዋል፣ ትዳር አጥተዋል ከድህነት የተነሳ። አመት ላስተዋውቅ፣ ምን ነው ባላገኘሁት። አመት እየራበ መብላት የማትችለው ሚሊየን ብሮች ምን ይሰራላል? 1000 ድርሃም አለው ይላሉ ኢማም ጠበሪ። 1000 ድርሃም የወርቅ ሳንቲም millions of dollar ማለት እጃቸው ላይ የገባ። አምስት የሌላቸው ሰው የማይበሉት ለአንድ ዓመት 1 ቢሊየን ይዘዋል ብለህ እሰብ። ከባድ ነው። በዚህ አጋጣሚ ደግሞ ሰውየውን መጥቶ ሊወስደው ይችላል። አቡ ግያስ ድምፅ ካልተሰማ ከፍ አለ። ከኋላ ይሰማል፣ እህቶች ይሰማል እ ይሰማል ኢንሻአላህ። አቡ ግያስ ምን ያድርግ? ይሄን ወርቅ ተሸክሞት በጥቁር ቦርሳ በጨርቅ የተጠቀለለ ወደ ቤቱ ይዞት መምጣት ጀመረ። ደግሞ ስመጣ ሚስቴ ብታየውስ ምን ላድርግ? እሷ ካየችው ስለምትጓጓ ቢያንስ የሆነ ነገር አንሳለት ነው የምትለው። እርቦም ነው። እንደምንም እሷን ሳያሳይ ደብቆ ለማስገባት ወስኖ በፎጣው ጠቀላሎ ቤት ተሾልኮ ሲገባ ባለቤቱ አጋጣሚ አየችው። يا أبا غياث ما جاء بك፣ ምን አመጣ? ምንስ ይዘህ ነው ከኋላ አለችው። አይ እንዲሁ ነው አለ። አይ ምን እንዲሁ ይዘሃል የሆነ ነገር እየታየ። አይ እንዲሁ ነው። እስኪ ልየው ምን ደግሞ አመጣ? የሚበላ ነው ምንድን ነው አሳየ። መዋሸት አልፈለገም። አላህን ፈሪ ነበር። ዕቃውን ካስቀመጠ በኋላ ቁጭ አድርጎ ያ ሉባባ፣ አንቺ ሉባባ፣ ሳላስበው 1000 ነው ለእሷ ይሄ በሕይወታቸው አይተውት አያውቁም። እና ግን የሰው ነው፣ እንዴት የሰው ነው አላህ ያመጣልህ ሪዝቅ አይደል እንዴ? ሚስት ደግሞ ገባች። ጀሊሉ እግር ላይ ያመጣውና ይሄ የሰው ንብረት እኮ ነው። ይህ ሰው ይባላል እንዴ? እርቦሃል እኮ ልትሞት ነው። እርቦና ልንሞት ነው። ሰው ሲቸግረው ሐራምስ መጠጣት ይፈቀድለት? በረሃ ላይ እየሄደ ከተምር ውጭ ሊሞት ብሎ ውሃ አጥቶ ከምር ውጭ ሌላ ካላገኘ እሱን እስልምና የግድ ይፈቅድለታል። ልትሞት እኮ ነው፣ ለአንተማ ሐላል እኮ ነው ይሄ። እንዴ ትንሽ ዘገን አድርግና ህይወታችንን ለውጠው እንጂ። በጭራሽ አላት። 50 ዓመት ሙሉ ሆዴ ሐራም ሳላስገባ በ86 ዓመት ሆዴ ላስገባ ነው። ሉባባ ጥያቄው እንዳታነሺው አለ። አይደለም ማንሳት ለልጆች ለሰው ብትናገሪ እኔና አንቺ አብረን አንኖርም። ይህን አቋሜ ነው ያለ። አቋማቸውን ታውቅ ነበር። ደንግጣ እሷም ስብስብ አለች። ታዲያ ምን እናድርግ? ልውጣና እስኪ ሰውየውን ልፈልገው፣ ካገኘሁት ባይሆን ያገኘሁበትን የሆነ ድርሻ ይወስዳል። እሷም ተስማማች። አቡ ገያት ሰውየውን ፍለጋ ወደ ካዕባ ወጣ። ኢማም ጠበሪ ወጣት ነው፣ ታሪኩን ይነግሩናል። አንዴ አንድ ሰው መካ ውስጥ ካዕባ ጥግ ቆመ። የኹራሳን ሰው ነው። ቆመና አዩሃ ናስ፣ እናንተ ሰዎች ሆይ በቦርሳ 1000 ድርሃም ወድቆ ያገኛል እንዴ? እባካችሁ መልሱልኝ፣ አጀራችሁን አላህ ዘንድ ታገኛላችሁ ይላል። ይህን ሲል ሁላችን አዳመጥነው። አንድ በእድሜ ገፉ አዛውንት ወደ እርሱ አቀኑ። ከዛም አንተ ኹራሳኒ ወይ አሉት። ማን የመጡት? አሁን አቡ ገያት ነው የመጡት። ሰውየውን አገኘ። አንተ ኹራሳኒ ወይ ወርቅ ጠፋ እንዴ? አዎ። 1000 ድርሃም? አዎ። ታዲያ እኛ እኮ የመካ ሰዎች ቀሊሉ ዘርዒ፣ እኛ እኮ ወቀሊሉ ዘርዒ አዝርዕት አናመርት፣ ታውቀዋለህ። እርሻ እንዘራ ደረቅ ነው መሬታችን፣ ዝናብ አናገኝ። ከብቶች ደግሞ አይደለም የምንጠጣው የለም። ወቀሊሉ ልመዋሲሚ ደግሞ ሐጅና ዑምራ ዓመት ሁለት አንዴ ነው የሚመጡልን፣ በዛ ነው ከሰው የምንጠቀመው። ስለዚህ ምናልባት ያገኘው ሰው ችግረኛ ሊሆን ስለሚችል አንድ አስረኛውን እሰጣለሁ ብለህ እኮ ብትናገር አምጥቶ ሊሰጥ ይችላል። አንድ አስረኛ ማለት 100 የወርቅ ሳንቲም ማለት ነው። ችግሩ እንዳያታለው እንደምትሰጠው ሲያውቅ ሊያመጣል ይችላል። ሰውየው ዞር አለና ያ አባ አላቸው። ያኔ አበቲ ማለት ነው። አባ ሆይ ላ ነፍዓል፣ ይህንማ አናደርግም፣ አላህን ከፈራ ያመጣው እኛ የምንሰጠው ነገር የለም አላቸው። ቅስማቸው ስብር፣ ወደ ቤታቸው ተመለሱ። ወደ ቤት ሲመለሱ ኢማም አጠበሪ ተመልከቱ፣ active ነበሩ። እኛ አሁን ሰለፍ ሲባል ጥሩ ስዕል የለም አእምሮችን ውስጥ። ሰለፍ ማለት active ኦች ማለት smart ናቸው። ኢማም አጠበሪ ምን ይላል? ይሄ ሰውዬ የገንዘቡን ያገኘው እሱ እንደሆነ ተረድተዋል። هذا شيخ المفسرين ምን አይነት active ቢሆን። እኛም ይሄ اسم السلف مظلوم ነው፣ ተበድሏል። ሰይድና አሊ ጦርነት ላይ ወጡ። ጦረኛው በጣም ኃይለኛ ነበርና ሊጋጠማቸው መጣ። ሊፋለማቸው ነው ፊት ለፊት። አሁን እንዴት ያሸነፉት? በጣም ሊያደክማቸው ሆነ እና ግጠመኝ ሲላቸው ብቻህን ነው እንደምትመጣው? አሰልፈህ ነው እንደምትመጣው? ብቻህን እንደመምጣት ነው። እኔ ወንዱ ብሎ ዞር ሲል አንገቱን ቀጭ አለ። እኔ ጋር ናቸው ምነው الحرب خدعة፣ ጦርነት ላይ ቴክኒካዊ ማታለል ይፈቀዳል። ግልጽ ነው አይደል? ጀግና ላይ ብሎ ተነፍቶ ነው የመጣውና አመዛዘዙ ምናምን ሳይሆን serious ነው ሰውዬው። ከዛ system ፈጠሩ። Active ነበሩ ሰይድና ዓሊ رضي الله تعالى عنه። ታዲያ ብቻህን አትመጣም እንዲያሰልፈ ነው እኮ እኔ ብሎ ዞር ሲል ቀጨም አረጉታል። ሰለፍ ሳሌሕ ሲባል አራዶች ማለት ነው። አሁን ሰለፍ የሚለው ስም مظلوم፣ active ነበሩ፣ smart ነበሩ፣ ነበሩ። ለዛ ነው Roman Empire፣ Persia Empire ን ደምስሰው የጣሉት። የዓለም ምጡቅ አገሮችን፣ ሀያላን አገሮችን ማንበርከክ የቻሉ strategist ነበሩ። أناة القط ووثبة الأسد ነበር የኻሊድ የጦር ስትራቴጂ። አሁን ዓለም እያጠናው ያለ የኻሊድ የጦር ስትራቴጂ أناة القط ووثبة الأسد፣ እንደ ድመት ተረጋግተህ ታይና እንደ አንበሳ መውረር ማለት ነው። ኢማም ጠበሪ smart ነበሩ። ይሄ ሰው ብሩ እንዳገኘው ጠረጠሩ። ለራሱ እያመቻቸ ነው ብዬ አሰበ። ወደ ቤት ሲመለስ ለማረጋገጥ ተከተልኩት አሉ ኢማም ጠበሪ። ስከተለው ገና በሩ ጋር እንደደረሰ ያ ሉባባ እያለ ገባ ወደ ሚስቱ። እሺ አለች። ሰውየውን አገኘው? አዎ አገኘው። እኮ ተስማማ ባልከው መስፈርት? እባክሽ አልተስማማ፣ ዛሬም ጾም ማደራችን። ያ አቡ ገያት አለች፣ እነዚህ ሴት ልጆች በረሃብ ይሙቱ እንዴ? እናቴ በረሃብ ትሙት እንዴ? ትንሽ አንሳለት፣ ተቸግራል። ለምንድን ነው የማታነሳው? አንተ እኮ ሙጠር ነህ፣ ተጨንቀሃል፣ አላህ ይፈቅድልሃል። ደግሞ ወቅ አለችው ልቡን ስታራ፣ አላህ በያዝከው ብር ብቻ ሳይሆን በትክክል ባልመገብካቸው ልጆች ይጠይቅሃል አለችው። ጥሩ እንትን ነው አይደል? ልክ ይህን ስትለው ይላል ኢማም ጠበሪ ከርቀቱ ያለዋል። ትክዝ አሉና አቡ ገያት ተስፋ ቆርጠው በነጩ ጺማቸው ላይ እምባ ሲወርድ አየዋል። አይበላው የአላህ ቅጣት አለ፣ አይተው ልጆቹ በረሃብ ሊያድሩ። ከዛም ስሜታቸውን ዋጥ አድርገው ፊታቸው ተቀይሮ لا يا ሉባባ፣ ትዕግስት አድርጊ ሉባባ፣ ከጭንቀት በኋላ እፎይታ ይመጣል፣ አላህ ይተወንም፣ ተይ ሉባባ አለ። ኢማም ጠበሪ ይህን ስሰማ ተመለስኩ። በሁለተኛው ቀን ያ የኩራሳን ግለሰብ አሁንም ቆሞ ይጣራል። ምን ይላል? أيها الحجاج፣ እናንተ ሐጃጆች ሆይ 1000 ወርቅ ሳንቲም ያገኛል እንዴ? አላህ ምንዳውን ይክፈለው፣ እባካችሁ ስጡኝ ይላል። ከዛም በሁለተኛው ቀን ይህ ሸኽ መጡ ይላል ኢማም ጠበሪ ረዲየላሁ ተዓላ። መጡና አንተ ሰው ሆይ ትናንት እኮ ነግሬህ አልሰማኝ ብለህ ሰው የሚበላው የለው 1000 ወርቅ ሳንቲም ስትል የት አምጥቶ ይሰጣል? ትንሽ እኮ ብታደርግለት አላህን ፈርቶ ይሰጥሃል። ምንድን ነው ማድረግለት? ባይሆን ቅድም አንድ አስረኛ ነው፣ አሁን አንድ መቶኛ አድርግለት ነው። አንድ መቶኛ ስንት ነው? 10 የወርቅ ሳንቲም ቅድም 100 ነው። እሱም ብታደርግለት ይሰጣል። ቃለ ላ ያ ባባ አላቸው። ይህም አይሆንም። እሱም ለምን እንዲህ ጠንከር እንዳለ ኋላ ታሪኩ ይገባቸዋል። ይህንማ እኛ እናደርግ፣ አላህ የሚፈራ ከሆነ አምጥቶ ይሰጠኛል፣ አላህ የማይፈራ ከሆነ እዛው ሳቱን ይቻለው አላቸው። ተስፋ ቆረጡ። ወደ ቤት ተመለሱ። መንገድ ላይ ወዳድቀው ባገኟቸው ቴምሮች እርሳቸውና ሴት ልጃቸውን ይዘው ጾማቸውን ፈቱ። ከባድ ነው። 1 ሚሊየን 1 ቢሊየን እጅ ላይ ተቀምጦ መካ ላይ የወደቀ ቴምር ፈልገ ማፍጠር። ትልቁ ትምህርት ይሄ ነው። ሐቂቃ እኛ ትንሽ ኑሮ ስትናወጥብን ስራ አልመቻች ሲል ሰው ወደ ሱስ ይገባል፣ ተስፋ ይቆርጣል። ፌስቡክ ላይ chat ላይ ይገባል፣ ማያውቃትን ሴት ያማልላል። ይህ ሙስሊም ባህሪ አይደለም። ችግሮች ሲመጡ ያልፋል፣ ይነጋል። ከሙእሚን ተስፋው ይሄ። ቅድም በቀራልን ወንድማችን አያት ላይ أليس الصبح بقريب ነው የሚለው አላህ። ንጋቱ ቅርብ አይደለም እንዴ? እየነጋ እኮ ታሪክ እየተለወጠ እኮ። ያችን ቴምር በልተው አፈጠሩ። በበነጋው ሶስተኛው ቀን ላይ ይሄ ሰውዬ ቆመና ኩራሳኑ ተጣራ። ንብረት ያገኛል እንዴ ስጡኝ ብሎ ተጣራ። አሁንም ይላል ኢማም ጠበሪ ነው የሚዘግበው። አሁንም ይሄ ሼኽ ተነሱ፣ አቡ ገያት መጡና አንተ ሰው ሆይ ትናንት ነግሬህ እኮ ነበር፣ 100 አልኩህ እምቢ አለ። ለራሳቸው የሚደራደሩ ይመስል 10 አልኩ አልተስማማም። ባይሆን የወርቅ ሳንቲም ስጠውና ይመልስልህ ይሆናል። በዚችኛይቱ ፍየሎች ገዝቶ ወተቱን ይጠጣል። በግማሿ ደግሞ ሐጃጆችን ማጠጫ ዕቃ ገዝቶ እሷን እያከራየ እያጠጣ ክራይ ይሰበስባል። አንድ የወርቅ ሳንቲም ስጠዋል። ሰውየው እንደሚስማማ ትጠብቃላችኋል። ቃለ ላ ያ ባባ፣ ይሄማ አይሆንም። አላህን ከፈራ ያምጣል፣ ካልሆነ እዛው አላህ ይተሳሰብ። አቡ ገያስ ተስፋ ቆረጡ። አበል ወደ ቤት እንሂድ አሉት። ምንድን ነው አሉ። እስኪ ና አንተ ሳንቲም አሉ። አለ እንደዚህ? አዎ አላየው። አቡ ገያስ ይህን ኹራሳን እየመራ ወደ ቤት አቀና። ሲያቀና ኢማም ጠበሪ ምን ይላል? የታሪኩን ፍጻሜ ማየት አለብኝ ብዬ ተከተልኳቸው። በሩ ሲገቡ ግቢው አብሬ ገባሁ። ልክ ወደ እንትን ጠጋ ሲሉ አብሬያቸው ጠጋ አልኩ። ከዛ ልገባ ስል ማን አለኝ አቡ ገያስ። አይ ከመጀመሪያው ጀምሮ የታሪኩን አይቻለሁ ሸህ የፍጻሜው ልይ ብዬ ነው አግባ ብዬ ገባው። ከደረጃው ስር ባለ ድንጋይ የተደፈነ ጥቁር ቦርሳ መዘው አወጡታል። በሌላ ጨርቅ ቦርሳ እንዳይመስል በጥቁር ጨርቅ እንደገና ታስሯል። ከዛ ልክ አውጥተው ሲያሳዩት ኹራሳኑ ምን አለ? هذه حزامي ቦርሳዬ ብሎ ፈነደቀ። ተቀበላቸው። ይህን ክስተት ቤቱ ስለነበር በበሩ ቀዳዳ ውስጥ ልጆቹ፣ ሴት እህቶቹ፣ የባለቤቱና ባለቤቱ ሁሉም እንዲያያሉ ምንድን ነው የሚወጣው እያሉ ሰውዬው ቦርሳውን ከፈተና ጭኑ ላይ ባለ ጋቢ ላይ የወርቅ ሳንቲሙን አፈሰሰው ይላል። አይናቸው እንዲህ ሲከፈት አየሁታል። ዓመታት ወርቅ አይቶ አያውቁም አይደለም? 1000 ወርቅ ሳንቲም ምንድን ነው እየሆነ ያለው? ከዛ ሰውየው እንዲያገላብጥና ይሄ ወርቅ የኔ ሳንቲም ነው ብሎ መልሶ ከቶ ትንሽ ነገር ትጠብቃላችኋል። 5 ሳንቲም ሳያስቀር ሸርግጎ ጠፍሮ ትከሻው ላይ አድርጎ thank you ማለት ነው ይላሉ ኢማም ጠበሪ። አላህ አምስታ ሹክራን እንኳን አላለውም። ተሸክሞ ወጥቶ ሄደ። ሁላችን ደርቀን ቀረን ይላል። በዚህ ቃል የሚገልጹ ሴቶቹ فبقوا مشدوق الأخناق አንገታቸው ተመዞ አይናቸው ፈጦ ቆመዋል። እንዴት ሰው ደክሞ ያገኘለት ሽማግሌ አንዲት ሳንቲም ወጣት ስጠው እሱም አይሰጥ። አመሰግናለሁ አባባ ግንባር ሰማቶታ ምን አይነት በኺል ነው። ተስፋ ቆርጠው ሴቶቹ ሲቀመጡ መሬቱ ሲወድቁ አዩ። የሚያፈጥሩባት አንዲት ሳንቲም ይጠብቁ ነበር። ኢማም ጠበሪ ይላል፣ እኔ ደግሞ ገና ወጣት ነኝ፣ ስራ የለኝም፣ ትንሽ እንኳን ማፍጠሪያ እንዳልሰጣቸው። አቡ ገያስ ደርቆ ቁጭ አለ። ከዛ ትንሽ እንደቆየ ከበሩ በኩል የኮቴ ሰማ። ሁላችንም ድምፁ ወደ መጣበት ቦታ ፈጠጥን። ትንሽ ቆይቶ ኩራሳኑ መጣ። ያ ግለሰብ ገባ የወርቅ ሳንቲሙን ይዞና ቁጭ አለ። አቡ ገያስ ሲያየው ደግሞ ምን ቀረኝ ብሎ መጣ ብሎ ኮስተር አለ። አምስት ሊሰጥ ያልፈቀደልህ ምን ፈልገህ ነው? እንደምን ስሜቱን ሲውጡ አየኋቸው ይላል።